የሚናገሩበትን አንደበት ለእኛ ማስተዋል ልቦና እግዚአብሔር ያድለን። ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ ቆሞስ አባ ልሳኑ የዚህ ታላቅ ደብር አስተዳዳሪ፣ ክቡር አባታችን መልአከ ብስራት ቆሞስ አባ ላእከ ማርያም የናዝሬት ደብረ ቤቴል ቅድስት ሥላሴ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መልአከ ሰላም ቆሞስ አባ ወልደ ሩፋኤል የአድአ ወረዳ የደብረ ዘይት ታላቁ ቅዱስ ሩፋኤል ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መልአከ ፀሐይ ቆሞስ አባ ክብረ ማርያም የናዝሬት ደብረ ቀርሜሎስ ቅዱስ እስጢፋኖስ አስተዳዳሪ፣ ክቡር መልአከ ፀሐይ ቆሞስ አባ ኤልያስ የወንጂ ተክለ ሃይማኖት የደብረ ፀሐይ ወንጂ ተክለ ሃይማኖት አስተዳዳሪ፣ ክቡር መምህራችን መምህር መስፍን ግርማ የመንበረ ጵጵስና አዳማ ወረዳ ቤተ ክህነት የሰበካ ጉባኤ አደራጅ፣ ክቡራንና ክቡራን ሊቃውንተ ቤተ ክርስቲያን፣ በሌሊቱም ሁሉ ቅዱስ ቅዱስ እያላችሁ፣ ስቡሕ ወውዱስ ዘሣረረ ኩሉ ዓለም እያላችሁ እንደ መላእክት ደከመን ሰለቸን ሳትሉ ስታገለግሉ ያደራችሁ ሊቃውንተ ቤተ ክርስቲያን አባቶቻችን፣ አበው መነኮሳት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በቅድስና ስፍራ የተሰበሰባችሁ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ በፍቅር በሃይማኖት በአንድነት በጤና ተሰባስበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ በታቦቱ ፊት ቆመን እንዲሁ እንድንዘምር እንድናገለግል የረዳን የፈቀደልን አምላካችን ዛሬም ዘወትርም በፍጡራን አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን አደረሳችሁ። እንኳን ለእናታችን ለታላቋ ሰማዕት ለቅድስት አርሴማ በዓለ ንግሥ ቅዳሴ ቤቷ በሰላም በጤና አደረሰን አደረሳችሁ። ወሐነጽክዎ ወቀደስክዎ ለዝንቱ ቤት ዘሐነጽከ ከመ ይኑር ከመ የሀሉ ስምየ ህየ ለዓለም። ወቀደስክዎ ለዝንቱ ቤት ዘሐነጽከ ከመ የሀሉ ስምየ ህየ ለዓለም። ይህን የሠራኸውን ቤት ቀድሼዋለሁ፣ ለይቼዋለሁ፣ ስሜ ለዘላለም በዚያ ይኖር ዘንድ ለይቼዋለሁ ይላል እግዚአብሔር። አንደኛ ነገሥት ምዕራፍ 9 ከቁጥር 3 ያለውን መነሻ በማድረግ ለእግዚአብሔር ቅዱስ ፈቃድ ለአጭር ደቂቃዎች በዚህ ርዕስ እንማማራለን። በዓሉ ተደራራቢ በዓሎች ያሉበት በዓል ነው። ብዙ ቅዱሳን ብዙ ጻድቃን ያሉበት፣ እነ አብርሃም ሶርያዊ እነ ስምዖን ሰፋዬ አሣእን የሚከበሩበት ታላቅ በዓል ነው። ስለዚህ የቅድስት አርሴማም ዋናው ጽላቱ ያለው የቅድስት አርሴማ ስለሆነ በእሷ የቅዳሴ ቤቷ አነሳን እንጂ ብዙ ቤተ ክርስቲያኗ ያከበረቻቸው ቤተ ክርስቲያኑም እነሱም አክብረውና ለቤተ ክርስቲያን ዋጋ የከፈሉ ብዙ ቅዱሳን በዓለ ዕረፍታቸው ነው። የሁላቸውን በረከት በሁላችን ላይ ይደርብን። ስለዚህ ወቀደስክዎ ለዝንቱ ቤት ዘሐነጽከ፣ ይህን የሠራኸውን ቤት ቀድሼዋለሁ። ይህን የሠራኸውን ቤት እስኪ በሉላችሁ ቀድሼዋለሁ። ይህን የሠራኸውን ቤት ቀድሼዋለሁ፣ ስሜ ለዘላለሙ በዚያ ይኖር ዘንድ። እንግዲህ ቅድስት አርሴማ መጀመሪያ ወላጆቿ ምን ነበሩ? ከየትኛው ህብረተሰብ ነው የተገኘችው? በሃይማኖት የነበራቸው፣ በስነ ምግባር የነበራቸው ሚና ምን ይመስላል? ከወላጆቿ የተቀበለችው ትምህርት፣ ከወላጆቿ ያጠናችው ስነ ምግባር ምን ይመስል ነበረ? አስተዳደጓት እንዴት ነበረ? ሰማዕትነት ለመቀበል ያበቃት መሰረቱ ከየት የተነሳ ነው? ምን ነበር ጉዳዩ? ከዚያ በኋላስ ዛሬ ምን የተደረገበት ነው? ቅድስት አርሴማ ሰማዕትነት የተቀበለችበት በ29 መስከረም ነው የምናከብረው። የተወለደችበት ጥር 6 ነው የምናከብረው። በዛሬው ዕለት ደግሞ ታኅሳስ 6 ደግሞ ሁለት በዓሎችን በእሷ ምክንያት ይከበራሉ። አንደኛው ፍልሰተ ሥጋዋ ነው። ሁለተኛ ደግሞ ቅዳሴ ቤቷ ነው። ስለዚህ ወላጆቿ መጀመሪያ ጻድቃን ነበሩ፣ ቅዱሳን ነበሩ፣ በሃይማኖት የጸኑ ነበሩ። ከክርስቲያን ቤተሰብ የተገኘች ናት። ደጋግ ነበሩ። ልጅ በማጣታቸው ሲያዝኑ ይኖሩ ነበሩ። ከማዘን፣ ከመጸለይ፣ እግዚአብሔርን ከመለመን የዘለለ ግን እርስ በእርሳቸው በፍቅር ነበር የሚኖሩ እንጂ አይጣሉም ነበር። ያንተ ነው ምክንያቱ፣ ያንቺ ነው፣ እንፋታ፣ ሌላ መውለድ እፈልጋለሁ፣ ልጅ ማግኘት እፈልጋለሁ፣ ልጅ ወልጄ መሳም እፈልጋለሁ የሚል በእነሱ መካከል አልነበረም። ከአንቺ ከሰጠኝ ከአንቺ ይስጠኝ፣ ከሰጠኝ ከአንተ ይስጠኝ። እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። ልጅ የሚገኘው ከእግዚአብሔር ነው። ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር ያለውን ይሆናል፣ እግዚአብሔር ያላለው ደግሞ አይሆንም ብለው በሃይማኖታቸው ጸንተው፣ በፍቅር ጸንተው፣ በመተጋገዝ በመከባበር ጸንተው ይኖሩ ነበር። በሉቃስ ወንጌል ምዕራፍ 1 ከቁጥር 6 ላይ ተጽፎ የምናገኘው አንድ ኃይለ ቃል አለ። በቅዱስ በካህኑ ዘካርያስ እና በቅድስት ኤልሳቤጥ ሁለቱ ምን ነበሩ ይላል መጽሐፍ? ጻድቃን ነበሩ። በእግዚአብሔር ፊት፣ በሰው ፊት ብዙዎቻችን ጻድቃን ነን። ሰው የሚመለከተው ውጭውን ነው፣ አለባበሱን ነው፣ የሰውነቱ ውፍረቱን፣ የሰውነቱ ውበት ነው። እግዚአብሔር ደግሞ የሚመለከተው የውስጥ ስለሆነ የሃይማኖት ውበት፣ የስነ ምግባር ውበት፣ የበጎ አስተሳሰብ ውበት ስለሆነ እግዚአብሔር የሚመለከተው ቅድስናውን፣ ንጽህናውን፣ ደግነቱን ስለሆነ የሚመለከተው በእግዚአብሔር ፊት ጻድቃን ነበሩ ይላል። ያለ ነቀፋም ያለ ነውርም በእግዚአብሔር ትእዛዛት ሁሉ ይሄዱ ነበሩ ይላል። እነዚህም ቴዎድሮስና አትናሲያ የሚባሉ የቅድስት አርሴማ ወላጆችም እንደዚሁ ቅዱሳን ነበሩ ብሎ መጽሐፍ መስክሮላቸዋል። ጻድቃን ነበሩ። ይልቁንም አጎቷ የቅድስት አርሴማ አጎት ሊቀ ጳጳስ ነበር። የቤተ ክርስቲያን አገልጋዮች ነበሩ። የካህናት ዘር ነበረች። ስለዚህ በዚህ ልጅ በማጣታቸው በየጊዜው በእመቤታችን ቤተ ክርስቲያን እየሄዱ ይለምኑ ነበር። በመጨረሻ ግን እግዚአብሔር ደግሞ ልመናቸው ሰምቶ ልጅ ሰጣቸው። መልከ መልካም፣ ከሁሉ የተለየች፣ በመልኳም በስነ ምግባሯም በሃይማኖቷም ከእነሱ በላይ የሆነች ልጅ ሰጣቸው እግዚአብሔር። ክብርና ምስጋና ለአምላካችን ይሁን። ስለዚህ ከሰጣቸው በኋላ፣ ልመናቸው ከሰመረ በኋላ፣ ስለታቸው ከሰማ በኋላ፣ ከ3 ዓመት በኋላ ነገሩ ለማሳጠር ወደ እመቤታችን ቤተ ክርስቲያን ትግባ ታገልግል፣ ለእመቤታችን ሰጥተናታል። እኛ በእኛ የሚጠራ ስም ልጅ መገኘቱ ብቻ እንጂ እኛን ደክማ ወርዳ ወጥታ ትርዳን ታገልግለን አንልም። እግዚአብሔር ታገልግል፣ ድንግል ማርያምን ታገልግል ብለው ቅድስት አርሴማ ወደ ቤተ መቅደስ ነው የሸኟት። ለ12 ዓመት በቤተ መቅደስ ነው ያደገችው ነው የሚለው።
እንደ ድንግል ማርያም፣ ድንግል ማርያም በቤተ መቅደስ ነው ያደገችው። ልጆቻችሁ በቤተ መቅደስ ይደጉ፣ ልጆቻችሁ በቤተ ክርስቲያን ይደጉ፣ ልጆቻችሁ በሃይማኖት ሲል ይደጉ፣ ልጆቻችሁ በስነ ምግባር ይደጉ። እነዚህ ልጆች አሁን እዚህ በፊታችን ቅድም ሲዘምሩት በጣም ደስ ይላሉ። በዚህ በልጅነታቸው በዚህ መንፈስ ማደጋቸው ይህን አንደበታቸው ኋላ ወደ ሌላ እንኳን አይገራም። ያደገበት ዜማ ያደገበት በቅዳሴው ዕጣን ሲሸትባቸው ነው ያደጉ። መስቀሉ ሲሳለሙ ነው ያደጉ። ጸበሉ ሲጠጡ ነው ያደጉ። እምነቱ ሲታሹ ሲቀቡ ነው ያደጉ። ሌላ መሰረታቸው ይህንን ነው። እንኳን ወደ ሌላ ሊሄዱ ከቤተ ክርስቲያን ሲቀሩ ራሱ ቅርቅር ይላቸዋል፣ ይከብዳቸዋል። ልጆቻችን የኛ ልጆች የት ነው ያሉ? ተመልከቱ። አዎ አያችሁ፣ ፊት ለፊት ለምን እንደሚላኩ፣ ለምን ወደ ቤተ ክርስቲያን እንደሚመጡ፣ ለምን ሰንበት ትምህርት ቤት እንደሚመጡ፣ ወደ ቤተ ክርስቲያን የሚመጡበት ምክንያት ምን እንደሆነ በዓይናችሁ እያያችሁ አሸብርቀው ደምቀው በታቦቱ ፊት ሲዘምሩ እግዚአብሔር ደግሞ ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ ይላል። ሕፃናትን ወደ እኔ ይመጡ ዘንድ ምን አትበሏቸው፣ አትከልክሏቸው። ንጹሐን ናቸው፣ ቅዱሳን ናቸው፣ ነውር የሌላቸው ናቸው። በንጽህና በቅድስና የሚመላለሱ ናቸው። ቅድስት አርሴማም እንደዚህ ነበረች። እንዲያም በቤተ ክርስቲያኑ ብሉይና ሐዲስ ስትማር ነው ያደገችው። ሃይማኖታዊ ትምህርት ስትማር ነው ያደገችው። ይሄ ትምህርት ነው በሰይፉ ፊት ያቆማት። በልጅነት ያጸናችው ከደሟ ጋር የተዋሃደው አብሯት ያደገው። እነዚህ ልጆችም ሰምቻለሁ። ውዳሴ ማርያም፣ ጸሎት ዘወትር እየተማሩ ግዕዝ እየተማሩ እንደሆነ ሰምቻለሁ። ምክንያቱ ያው የሚመለከተው የትምህርት ክፍል አይደለም። የሚያስተምሩ መምህራን ምን እያስተማሩ እንደሆነ ጥናቱ ወደ ሀገረ ስብከት ይመጣል። ስለዚህ እነዚህ ሕፃናትም እየተማሩ እንደሆነ ሰምቻለሁና እንደዚህ ነው የቤተ ክርስቲያን ትምህርት ወንድና ሴት አይለይም። የቅኔ መምህራን አሉ ሴቶች፣ የመጻሕፍት መምህራን አሉ፣ የቅዳሴ መምህራን አሉ፣ በሰሜኑ የአራቱ ጉባኤያት መምህራን አሉ። ስለዚህ በርቱ፣ ተማሩ ለማለት ነው። እስኪ አንድ ጊዜ እልል ብላችሁ አጨብጭቡላቸው ለሕፃናቱ። እግዚአብሔር ያሳድጋችሁ፣ በቤቱ ያኑራችሁ በሏቸው። ቅድስት አርሴማ በቤቱ ኖረች፣ በእግዚአብሔር ቤት ኖረች፣ በእግዚአብሔር ቤት አደገች፣ በሃይማኖት ስትማር አደገች። ኋላ ግን ዘመኑ ተለወጠ። የአላውያን ዘመን መጣ። እነ ዲዮቅልጥያኖስ የነገሱበት መጣ። በቤተ ክርስቲያን የማያኖር ጊዜ ሆነ። ለሃይማኖተኞች የማይመች ዘመን መጣ። ለአገልጋዮች የማይመች ዘመን መጣ። ለመነኮሳት የማይመች ዘመን መጣ። ለምናኔ የማይመች፣ ለአገልግሎት የማይመች፣ ለምንም የማይመች ዘመን መጣ። በዚህ ጊዜ ነበር ቅድስት አርሴማ አጋታ ከምትባል እመምኔት ጋራ ከ72 ደናግል ጋራ አብራ ሀገር ጥላ መሰደድ የጀመረችው። ተገሐሥ እምእኩይ ወግበር ሠናየ፣ ከክፉ ነገር ራቅ፣ ከክፉ ነገር ሽሽ። ዘመን ያልፋል፣ ጊዜ ይለወጣል። ስለዚህ ሃይማኖቱ ጠብቀህ ተገሐሠ እምእኩይ እንዳለው ጊዜው ቦታውን ለቀው ወደ አርማንያ ወደ ተሰደዱ። ስለዚህ ስደት በእመቤታችንም ነበረ። ስደት የቅዱሳን መደበኛ ስራቸው። እመቤታችንም ተሰደለች፣ ክርስቶስም ተሰደዋል። ብዙ ቅዱሳን ተሰደዋል። ስደት ለክርስቲያን አዲስ ነገር አይደለም፣ እንግዳ ነገር አይደለም። በሃይማኖትህ አጽንተህ በምግባርህ ጸንተህ መሰደድ በቅዱሳን ዘንድ ያለ ነው። በዚያ ላይ ያሉ ዲዮቅልጥያኖስ ንጉሡ ሚስት ፍለጋ በመልክ እያወዳደረ፣ በውስጣዊ ውበት ሳይሆን በውጫዊ ውበት እያወዳደረ ፈልጋችሁ ስዕሏን ስላችሁ አምጡልኝ የሚል አዋጅ አወጀ። ተመልከቱ እንግዲህ አዋጅ አውጆ ሁሉም በየቦታው እየሄዱ ሲስሉ የአርሴማን መልክ ሲያዩ በዚያው እግዚአብሔር ያደረባት፣ ግርማ ሞገስ ያለባት፣ ቅብአ መንፈስ ቅዱስ ያለባት፣ በዚያውም ተፈጥሮ የሰጣት ጸጋ ተወዳጅነቱ ሲያይ ይሄማ አምጡልኝ አለ። ቤተ መንግስት አልገባም ብላ ተሰደደች። መንግስትነት አልፈልግም ብላ፣ ንግስት አልሆንም ብላ ለመንግስትነት ስትጠየቅ የንጉስ ሚስት ትሆኛለሽ ስትባል አልፈልግም አለ። እስኪ ሁላችሁ ጠይቁ፣ ራሳችን እስክኒ ሃይማኖትና ሀብት በዚህ ዘመን ባለንበት ዘመን ማን ነው የበላይ የሆነው? ገንዘብና ሃይማኖት ማን ነው የበላይ የሆነው? ትነግሻለሽና ንጉስ መርጦሻል ብትባይ ምንድን ነው የምትሆኙ? እስኪ እህቶቻችን እስኪ ራሳችሁ እዩት፣ እስኪ ራሳችሁ መርምሩት። ለቤተ መንግስት ተመርጠሻል፣ ንጉስ ወዶሻል ስትባሉ ምንድን ነው የምታስቀድሙት? ኧረ ምን ብቻ ቤተ መንግስት። አሁንስ ሃይማኖታችን እየለወጡ አይደለም? መስቀሉ እየጣሉ አይደለም? በይህ መንገዱ እንኳን ለመንግስትነት እንትን ገና እንበላለን ተብሎ ስንቱ ሃይማኖቱን ለውጦ የለም፣ ስንቱ ሽሮት የለም፣ ባልሆነ መንገድ ተጉዘን የለም። ወገኖቼ የቅድስት አርሴማ እዩ፣ መንግስትነት የወደዱ መንግስትነቱ ይጠፋል፣ መንግስትነቱ ያልፋል። የቅድስት አርሴማ ስም ግን እስከ ዓለም ፍጻሜ ያለ። ክብርና ምስጋና ለስሙ። እግዚአብሔር ደግሞ የማያልቅ ስም ሰጣት፣ የማያልፍ ስም ሰጣት፣ ለዘላለም የሚኖር ስም ሰጣት። ነገስታቱ አልፈዋል። እሷ ግን ይኸው ይህን ሁሉ ተሰባስበን ከቅድስት አርሴማ በረከት ለመቀበል ነው የተሰበሰቡ። ከቅድስት አርሴማ መከራ ተቀብላ ከፈጣሪ አለይም ብላ፣ ቅድም እዚህ የተነበበ የመጽሐፍ ቅዱስ የወንጌል የዮሐንስ ወንጌል ሰምታችሁታል። ቅዱስ ጴጥሮስ ምን ተባለ? ትወደኛለህ ወይ? የክርስቶስ ጥያቄ ትወደኛለህ ወይ? መውደድ በቃላት አይደለም። መውደድማ እኛን በቃላት ማሽሞንሞንማ እኛ እንበልጣለን። በቃላትማ እኛ እንበልጣለን። አሁን እንወድሃለን፣ ትወዱታላችሁ፣ እግዚአብሔር እንወደዋለን ብላችሁ ሁላችሁ አሁን የምትሉ አውቀዋለሁ ሳልጠይቃችሁ። ግን ለመውደድ ምን አለ? መስፈርት አለ። መስፈርቱ ግን አናልፍም። እመሰ ታፈቅሩኒ ምን አድርጓል? ዕቀቡ ትእዛዜ፣ ብትወዱኝስ ትእዛዜን ጠብቁ ነው እንጂ በቃላችሁ ተናገሩ አይደለም። በቃል ብቻ አይደለም፣ በውስጥ ትእዛዙን ጠብቀን አታምልክ ባዕድ አምላክ የተባለውን፣ ከኔ በቀር ሌላ አምላክ አታምልክ የተባለውን፣ አትስረቅ የተባለውን፣ አትዋሽ የተባለውን፣ አታመንዝር የተባለውን፣ ወንድምህን አትጥላ የተባለውን፣ እርስ በርሳችሁ ባልንጀራህን ውደድ የተባለውን ስንወድ ነው እግዚአብሔር መውደዳችን የሚረዳው። ስለዚህ ቅዱስ ጴጥሮስ ትወደኛለህ ወይ ብሎ ነው የጠየቀው። አንተ ታውቃለህ፣ አንተ ታውቃለህ። እኛ ግን እግዚአብሔር እንወደዋለን ብላችሁ አዎ እንወደዋለን ነው የምንል። ቅዱስ ጴጥሮስ አንተ ታውቃለህ። እግዚአብሔር ምን ያህል እንደምንወደው እሱ ያውቃል። ወገኖች፣ ቅድስት አርሴማ ምን ያህል እንደወደደችው በሰይፍ አንገቷ ስትቀላ አረጋገጠች። አንገቷ ተቀላ፣ ተቆራረጠ፣ አካሏን ተቆራረጠ። ይህን ሁሉ ሲቆራረጥ በድርጣድስ ምክንያት እንደገና ከዛ አልፋ እዚያ ደግሞ ይህች ስለማን ትቼ ለራሴስ ምን ይዤ ነው እንደገና ወደ እሱ የምልክ ብሎ ድርጣድስ ለቤተ መንግስት ሲያጫት ሲፈልጋት አልፈልግም ብላ ነገሩን ለማሳጠር አንገቷ ሰጠች። እሺ፣ በሃይማኖቱ አንገቱ የሚሰጥ ፍቅር እንደዚህ ነዋ። መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየን ማን? ሞትን ነው? መታሰር ነው? መገረፍ ነው? መሰደድ ነው? መራብ ነው? ምንድን ነው ከሱ የሚለየን? ስለዚህ የዚህ ውጤት አንገቷ ስለሰጠች በዛሬው ዕለት ሰለሞን ለ20 ዓመት ቤተ መቅደስ ሰርቶ ሲጨርስ ለመነ፣ ጸለየ ወደ እግዚአብሔር። ጸሎትህን ሰምቻለሁ፣ ልመናህን ሰምቻለሁ፣ ተቀብዬዋለሁ። ስለዚህ አንተ የሰራኸውን ቤት ለዘላለም ስሜ በዚያ ይኖር ዘንድ ቀድሼዋለሁ፣ ለይቼዋለሁ። ከቦታም ቦታ ይለያል፣ ከሰውም ሰው ይለያል፣ ከሰውም ሰው ይመረጣል፣ ከቦታም ቦታ ይመረጣል፣ ከእንጨትም እንጨት ይመረጣል።
ከሁሉ ይመረጣል። እንዲመረጥ ሆኖ መገኘት ግን ይፈልጋል እግዚአብሔር። እንዲመረጥ ሆኖ ወገኖች፣ ይህ ቦታ ልዩ እንዲሆን ምንድን ነው የለየው? ከሌላ ቦታ የተለየው ምንድን ነው? ይህ ቤተ መቅደስ ከሌላው የተለየው ምንድን ነው? እግዚአብሔር ምን አለ? ቀድሼዋለሁ። ግሩም ውእቱ ዝንቱ ምድር ነው የሚለው ያዕቆብ በኦሪት ዘፍጥረት ምዕራፍ 28 ከቁጥር 17 ላይ ግሩም ውእቱ ዝንቱ ምድር፣ ይህ መሬት ይህ ቦታ ግሩም ነው፣ ድንቅ ነው፣ ምንኛ ያስፈራል አለ። ወይከውን ዝየ ቤተ እግዚአብሔር፣ እዚህ ቦታ የእግዚአብሔር ቤት ይሰራል። መላእክት ከሰማይ የሚወርዱበት የሚወጡበት፣ ቅዱሳን 24 ሰዓት የሚያገለግሉበት፣ 24 ሰዓት ቅዱስ ቅዱስ ተብሎ እግዚአብሔር የሚመሰገንበት፣ የዓለም መስዋዕት የሚያርግበት፣ የምዕመናን ሁሉ ጸሎት የሚያርግበት፣ እግዚአብሔር በረከቱ የሚያድልበት፣ ሀብታቱ የሚያድልበት መከፋፈያ ማደያ የተለየ ቦታ በመላእክት የሚጠበቅ ለይሄ ውጡ ቤተ ክርስቲያን 24ቱን ሰዓት መላእክት በሌሊትም በቀንም ቤተ ክርስቲያን ጠባቂዎች አሉ። የሚጠበቅ ታላቅ ቦታ ነው። ምዕራገ ጸሎት ነው። መስተስሪያ ኃጢአት ነው። ኃጢአት የሚሰረይበት የሚደመሰስበት ቦታ ነው ይሄ። ስለዚህ ለዚህ ነው እንጂ ቦታ ሁሉ የክርስቶስ፣ አዎ፣ የክርስቶስ የኢየሱስ ክርስቶስ ስጋውና ደሙ ሁል ጊዜ የሚፈተትበት፣ ስጋው ደግሞ የሚቀርብበት፣ የሚዘጋጅበት፣ የሚታደልበት፣ ሕይወት የሚገኝበት ቦታ ነው። ክብርና ምስጋና ለአምላካችን ይሁን። ለዚህ ነው ስሜ በዛ ይኖራል ለዘላለሙ አለ። ወይሄልዋ አዕይንትየ ወልብየ በዝንቱ መካን፣ ዓይኖቼም ልቤም በዘመኑ ሁሉ በዚህ ቤቱ ይኖራሉ አለ። የእግዚአብሔር ዓይኖች ወዴት ናቸው? ወደ ቤተ መቅደሱ። ቅዱስ ነቢይ ዳዊት ምንድን ነው የሚለው? ልመናው ሁሉ ስል ነው። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ከመ እኅድር ቤቶ ለእግዚአብሔር በኵሉ መዋዕለ ሕይወትየ። እግዚአብሔር አንዲት ነገርን ለመንኩት አለ። ንጉሥ ነው፣ ንጉሠ ነገሥት ሆኖ አንድ ነገር ነው የምፈልገው አለ። እሱም ምንድን ነው? እሷን አጥብቄ እፈልጋለሁ አለ። ለዘላለሙ በቤቱ እኖር ዘንድ ነው። ልመናችን ይህን ነው። የብዙዎቻችን የአሜሪካ ኤምባሲ ነው ያለው ልባችን። የአውሮፓ ኤምባሲዎች ናቸው ያለው ልባችን። የአረብ ሀገር ነው ያለው ልባችን። ገንዘብ ያለበት ነው ያለው ልባችን። እኛ የታደልን መሆናችን በታቦት ፊት እዚህ ቁጭ ብለን ስንማር ስንዘምር ይሄ ከምንም በላይ መሆናችን ታውቃላችሁ። ተረድታችሁ ነው የመጣችሁ? ተረድተን ነው የቀረብነው ወገኖች። ልባችን እኮ የለም፣ አካላችን ነው እዚህ ያለ። ብዙዎቻችን ጊዜው እስከዛ አሳልፌው ልምጣ ብለን የመጣንም አንጠፋ። ጊዜ ለማሳለፊያ ቤተ ክርስቲያን የምንጠቀመው የህይወታችን ቦታ ነው፣ የህይወት ምንጭ ነው። እዚህ ቁጭ ብለን ተጭነን ነው የምንሄደው ወይም ተሸክመን ነው የምንሄደው። በረከት አናውቀው። እድሜ ልካችን ሰርተን አናገኘው። በገንዘብ አይመጠንም። ዘዓይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለየ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው፣ ያልታየ፣ መጠኑና ልኩ ያልታወቀ እንዴ በእግዚአብሔር የተሰጠ እኮ ነው ወገኖቼ። እንኳን ለምነነው ሳንለምነው ሲሰጠን የነበረው ወዘእንበለ ንስአል ኢይሁብ ፍትወተነ። ስለዚህ እዚህ መጥተን ደግሞ በታቦቱ ፊት ስንለምን ደግሞ በረከት ሞልተን በብርሃን ተከበን ብርሃን ለብሰን ብርሃን ተጎናጽፈን እኮ ነው የምንሄደው። ክብርና ምስጋና ለአምላካችን ይሁን። ጊዜው ብዙ ያናግራል፣ ሰዓቱ ግን ጊዜ ያጥራል። ቅዱስ ጳውሎስ የነ እገሌን የነ እገሌን ነገር ለመተረክ ጊዜ ያጥርብኛል አለና ብዙ አባቶች አሉ፣ ብዙ ሊቃውንት አሉ። ቀኑ እናንተ እድለኞች ናችሁ። ክብርና ምስጋና ለአምላካችን ይሁን። መምህራን አጥተው አባቶች አጥተው የሚቸገሩ ቦታዎች ብዙ ናቸው። እዚህ ደግሞ አልፈው ተርፈው ብዙ አባቶች በዛሬው ዕለት ብዙ ቆሞሳት ናቸው ያሉ። የእነዚህ ሁሉ እየባረኳችሁ ነው ያሉና እስከ አንድ ጊዜ እልል ብላችሁ አመስግኗቸው። ስለዚህ በቤተ ክርስቲያናችን ስርዓት በሰፊው ክቡር አባቶቻችን ክቡር አባታችንን ይዘው የመጡ በሰፊው ይገልጡታል። አንድ ነገር ብቻ ተናግሬ ልውረድ። የአባቶቻችን ስርዓት ሐዋርያዊ ስርዓት ነው። ሐዋርያዊ ስራ ነው። ሐዋርያ ማለት ሄያጅ ማለት ነው። አንዱ ቦታ አይቀመጥም፣ አንዱ ቦታ አይሆንም። ምንድነው? እየዞረ ማስተማር ነው፣ ማገልገል ነው ስራው። ማገልገል ስለሆነ ስራው ቤተክርስቲያን ደግሞ ሁሉ አንድ ነው፣ በየቦታው ያለ። ስለዚህ ከዚህ የነበሩ አባትም ክቡር መላከ ሰላም ሲያገለግሏችሁ ነበረ። እሳቸው ክቡር መላከ ፀሐይ ደግሞ እዛ ወልደ ነጎድጓድ ሲያገለግሉ ነበረ። ሐዋርያዊ ተልእኮ ስለሆነ ቤተክርስቲያኗ አንተም ወደዚህ አንተም ወደዚህ፣ እዚህ ደግሞ ያልሰራኸው ስራ፣ እዚህ ደግሞ ያልተሰራ ስራ፣ እዚህ ደግሞ ሲባል ምንድን ነው የሚባለው? እሺ ነው የቤተ ክርስቲያኗ ተልእኮ። እሺ ልሂድ ብሎ ከፍቅራቸው ጽናት የተነሳ ሁሉም ማህበረ ካህናቱ አጅበው ነው የመጡት። ጓደኞቻቸው አባቶችም ከደብረ ዘይትም አይቀር ከናዝሬትም አይቀር አጅበው ነው የመጡት። አጅቦ ማድረስ አባታችን ስራህን ያቃናልህ፣ ከህዝቡም ጋር ያላምድህ፣ ከቦታው ጋር ያላምድህ። እነዚህን ሰዎች ይዘህ ቤተ ክርስቲያናችንን እንድታለማ እንድታግዝ፣ በርታ፣ አይዞህ፣ እግዚአብሔር ካንተ ጋር ይሆናል፣ ቀድሞ ይሰራዋል፣ አይዞህ ስራ ሊሉ ነው የመጡት። ሌላ ነገር የለም። ይህ ነው በጸሎት ጸልየው አባታችን በደንብ ስራ። የእነሱም አደራ እኮ ነው፣ አደራ ነው የሚለው። እንደ መላከ ብስራት አደራ ሊሉ ነው የመጡ። እኛም አደራ ነው የምንለው፣ ሌላ ነገር የምንላለን። አደራ ስራ ነው የምንለው። ግን ብቻችሁ አይሰሩም። አንድ እጅ አጨብጭቦ አንድ በሬ ስቦ የሚባል ተረት አለ የአባቶቻችን ተረት። እናንተ ይዘው ነው የሚሰሩ። እናንተ ሁላችሁ እውቀት ያላችሁ በእውቀታችሁ፣ ልምድ ያላችሁ በልምዳችሁ፣ ገንዘብ ያላችሁ በገንዘባችሁ፣ ሁላችሁ ስትተባበሩ ከሚመጣ አባት ጋር አብሮ መስራት፣ የሚሄደው ደግሞ ጸልዮ መልገም፣ በሰላም ግቡ አባታችን እያሉ ለዚያም መጸለይ ለዚህም መጸለይ ሁሉ አባቶቻችን ናቸው። አይደለም ወገኖች? ሁሉም አባቶቻችን ናቸው። እና ስለዚህ በዚህ መልኩ አሁንም ሁላችሁ ክቡር አባታችንን ተቀብላችኋል ወገኖች? ተቀብላችኋል? አይ አልተቀበላችሁም። ኧረ ይህስ ያንሳል። እኔ ይህ መናገር አልነበረብኝም። ካጨበጨባችሁ በደንብ አጨብጭቡ፣ ካልተባለ ተዉ። ስለዚህ እሺ ተቀብላችኋል። ክቡር አባታችንም በጣም ደስተኛ ነኝ ወደ እናንተ በመምጣቴ። ከቤቴ ወደ ቤቴ ነው የመጣሁት። ከቤተ ክርስቲያን ወደ ቤተ ክርስቲያን ነው፣ ወደ አባቴ ቤት ነው። ስለዚህ እናንተን ልላላክ፣ እናንተን ላገለግል፣ እናንተን ልባርክ፣ እናንተን ቀድሼ ላቁርብ፣ እናንተን ላስተምር ነው የመጣሁት። ለዚህ ከዛሬ ጀምሮ አብረን እንሰራለን። ሁላችሁ መጥታችሁ ያለ ሁሉ ሀሳባችሁ ለቤተ ክርስቲያን የሚጠቅም ነገር ሁሉ ሁላችሁ እየመጣችሁ እየተወያየን እየተመካከርን ቤተ ክርስቲያናችንን ለማሳደግ፣ ሕዝበ ክርስቲያናችንን ለማስደሰት፣ ፈጣሪያችንን ለማስደሰት አብረን እንቆማለን ብለው ሀሳብ እየሰጡ ነው። መጨረሻም በደንብ ይሰጣሉ። ክቡር አባታችን እንኳን በሰላም መጡልን እያሉ ነው። እግዚአብሔር ይስጥልን። ከቅድስት አርሴማ ከሊቀ ጳጳሳቱ ከቅዱስ አብርሃም ሶርያዊ በረከት ረድኤት ያድለን፣ መጨረሻችንን ያሳምርልን። ብዙ አባቶች አሉ። ዛሬ የበረከት ቀን ነው። ኋላ ሁላችሁም ትባረካላችሁ። አንቸኩል። ወስብሐት ለእግዚአብሔር።
ለመከሩን ላስተማሩን ለክቡር አባታችን መጋቤ ሐዲስ ዮሐንስ አየለው ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን ስትል።